ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የተወዳጁ እረኛዬ ተከታታይ ድራማ ባለሙያዎች የተሳተፉበት ስራ በአርትስ ቴሌቪዥን እየመጣ ነው። ግብፅ ከሱዳን ጋር በመተባበር በኢትዮጵያ ላይ የምታሰማውን ክስ አሻሽላ ለተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ልታቀርብ መሆኑ ተሰማ። በሰሜን ወሎ ሕፃናትን ጨምሮ 10,000 ገደማ ሰዎች በከፍተኛ የምግብ እጥረት መጎዳታቸው ተገለጸ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የተወዳጁ እረኛዬ ተከታታይ ድራማ ባለሙያዎች የተሳተፉበት ስራ በአርትስ ቴሌቪዥን እየመጣ ነው። በቅርቡ ከእረኛዬ ጸሐፊዎች፣ ዳይሬክተሮችና ፕሮዲውሰሮች ጋር በመሆን ከእረኛዬም የላቀ የጥበብ ስራ ለማስጀመር አዲስ እንቅስቃሴ እየተደረገ መሆኑን የአርትስ ቴሌቪዥን ዋና ስራ አስፈጻሚ አስታውቀዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
አርትስ ቴሌቪዥን በተመልካቾች ዘንድ ተወዳጅነትን ያተረፉ ተከታታይ ድራማዎችን፣ ሲትኮሞችንና ልዩ ልዩ አዝናኝ ፕሮግራሞችን ሲያስተላልፍ ቆይቷል። ከነዚህ ውስጥም በሚሊዮኖች ዘንድ አይረሴ ሆኖ የዘለቀውና በአገራችን እውቅ ደራሲዎች ተጽፎ በተዋጣላቸው ተዋንያን የተሞላው እረኛዬ ተከታታይ ድራማ አንዱ ሲሆን፣ በበርካታ ተመልካቾችና ሀያሲያን የኢትዮጵያን ቴሌቪዥን ድራማ ልህቀት የመለኪያ መስመር ያሰመረ ተብሎ የተወሰደ ታላቅ የጥበብ ስራ እንደነበር በርካቶች በናፍቆት የሚያስታውሱት ነው። በአራት ምዕራፎችና በ48 ክፍሎች ሲተላለፍ የቆየው ይህው ድራማ አብነት በተሰኘው የምናብ መንደር የአገራችንን ቱባ ባህሎች፣ እውቀቶችና አብሮ የመኖር ልማዳችንን አጉልቶ ያሳየ ነበር። በዚህና በሌሎችም ምክንያቶች በርካታ ሽልማቶችንና እውቅናዎችን መቀበል የቻለ ሲሆን፣ በተለይም ባህላዊ ትውፊቶችንና ማህበረሰባዊ ስምረትን በማሳየት ረገድ ላስመዘገበው ውጤታማነት በዓለማችን እውቁ የትምህርት ተቋም በሃርቫርድ ዩኒቨርሲቲ ለማስተማሪያነት የመመረጥ ክብርን የተቀዳጀ ድንቅ ስራ ሆኖ አልፏል። ከእረኛዬ ድራማ መጠናቀቅ በኋላም ከፍተኛ ተወዳጅነትን ያገኙ ተከታታይ ድራማዎችን ማስተላለፉን የቀጠለው አርትስ ቴሌቪዥን ሕግ ላይ ትኩረት ያደረገውን በሕግ አምላክ ድራማ ለተመልካቾች ሲያደርስ መቆየቱ የቅርብ ጊዜ ትዝታ ነው። በሕግ አምላክ ድራማ ለተከታታይ ሁለት ክፍሎች ተወዳጅነቱን ቀጥሎ የቀረበ ሲሆን፣ ምዕራፍ 3ን ከሌሎች ምዕራፎች በተለየ መልኩ ለማቅረብ ዝግጅት ተጠናቋል። የምዕራፍ 3 በቅርብ መጀመር በሴንቸሪ ሞል ሲኒማ በተበሰረበትና የድራማው ሶስተኛ ምዕራፍ የመጀመሪያው ክፍል በሲኒማ ቤት screen ለእይታ በቀረበበት ወቅት ታላላቅ የፊልም ባለሙያዎች፣ የማህበራዊ ሚዲያ አንቀሳቃሾች፣ ከባንኮች እንዲሁም በቢዝነሱ ዘርፍ ተጽዕኖ የፈጠሩ እንግዶች ተገኝተዋል። በዝግጅቱ ወቅት የተገኙት የአርትስ ቴሌቪዥን ዋና ስራ አስፈጻሚ ዳንኤል በላይነህ አርትስ ቴሌቪዥን ተመልካቾቹን የሚመጥን ድራማዎችንና ፕሮግራሞችን ለማቅረብ ከፍተኛ ስራ እየሰራ መሆኑን ተናግረዋል። ከተመልካቾች እረኛዬን የተመለከቱ ጥያቄዎች እየቀረቡ መሆኑን የገለጹት አቶ ዳንኤል በቅርቡ ከእረኛዬ ጸሐፊዎች፣ ዳይሬክተሮችና ፕሮዲውሰሮች ጋር በመሆን ከእረኛዬ የላቀ የጥበብ ስራ ለማስጀመር አዲስ እንቅስቃሴ እየተደረገ እንደሆነ ያበሰሩ ሲሆን፣ በአዳራሹ የተገኙ ታዳሚያን በእንቅስቃሴው መጀመር የተሰማቸውን ከፍተኛ ደስታ በስሜትና በጋለ ጭብጨባ አስተጋብተዋል።
የሆነ ተወዳጅነት ምናልባት በኢትዮጵያ የቴሌቪዥን ድራማ ታሪክ የመጀመሪያውን ትልቅ milestone ካስቀመጡት መካከል ሰው ለሰው ላለመርሳት ነው አንዱ መሆኑን ሁሉ ሰው ያውቃል። So ይሄ ነገር በጣም ብዙ ሰዎችን interest ስለሚያደርጋቸው በተለያየ አጋጣሚ የደረስንበት ቦታ ሁሉ እረኛዬ እንዴት ነው የሚል ነገር በተደጋጋሚ ይመጣልን ስለነበረ በጣም በቅርብ ጊዜ የእረኛዬ ቀጣይ ሊባል የሚችል ፕሮግራም ከ original የእረኛዬ ጸሐፊዎች፣ ዳይሬክተሮች፣ ፕሮዲውሰሮች ጋር ሆነን ለማስጀመር ተፍ ተፍ እያለን ነው እና መልካም እድል።
አርትስ ቴሌቪዥን በኢትዮጵያ የቴሌቪዥን ታሪክ ውስጥ ከፍተኛ ሚና ያላቸውን ድራማዎችና ፕሮግራሞችን ለማቅረብ ከተለያዩ እውቅ ባለሙያዎችና ተቋማት ጋር እየሰራ መሆኑ ተገልጿል።
ግብጽ ከሱዳን ጋር በመተባበር በኢትዮጵያ ላይ የምታሰማውን ክስ አሻሽላ ለተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ልታቀርብ መሆኑ ተሰማ። ግብጽ በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለትራምፕ አስተዳደር ለማቅረብ ዝግጅት ማድረጓን ዘገባዎች አስፍረዋል። ጽዮን ላይኩን ዝርዝሩን ይዘዋለች።
የመካከለኛው ምስራቅና ተያያዥ ዓለም አቀፍ ጉዳዮችን የሚዘግበው አል አረቢያ ጋዜጣ ከሰሞኑ ግብጽ ከሱዳን ጋር በመተባበር በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለቀጣዩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን በዘገባው አስፍሯል። ጋዜጣው እንዳሰፈረው የግብጽ የመስኖ ሚኒስቴር ባለስልጣናት ግድቡ በግብጽ ላይ ያሳደረውን ተጽዕኖና ጉዳት አሻሽለው አዘጋጅተው እንዲያቀርቡ ቅድሚያ ሰጥተው የሚሰሩት ስራ እንዲሆን መታዘዛቸውን አመላክቷል። የትራምፕ አስተዳደር በስልጣን ላይ በነበረባቸው ዓመታት በፈረንጆቹ 2019ና 2020 ለወራት ከተደረጉ ድርድሮች በኋላ ውዝግቡን ለመፍታት የቀረበውን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ በማድረጓ የመጨረሻው ውጤት ያለመስማማት መጠናቀቁ ይታወሳል። የግብጽ የውስጥ ምንጮችን ያጣቀሰው የሰሞኑ የአል አረቢያ ዘገባ ደግሞ የፈረንጆቹ አዲስ ዓመት መጀመሪያ ላይ የአሜሪካን ፕሬዚዳንትነት ስልጣን የሚቆጣጠሩት የዶናልድ ትራምፕ አስተዳደር ውስጥ ቁልፍ ሚና የሚኖራቸው አካላት የትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንደሚፈልግ ከወዲሁ ለግብጽ ማሳወቃቸውን ገልጿል። የዶናልድ ትራምፕ አስተዳደር የመጨረሻ ዓመቱ ላይ ሲያደርግ በቆየው በዚህ ድርድር ኢትዮጵያ አስገዳጅ ስምምነቱን ባለመፈረሟ የተለያዩ ንግግሮችና ጫናዎች ሲያደርግ የቆየ ሲሆን በኢትዮጵያና በአገሪቱ መካከል ውዝግብ መፈጠሩም የሚታወስ ነው። ትራምፕ ኢትዮጵያ ስምምነቱን ሳትፈርም የውሃ ሙሌት እንዳታካሄድ ያሉት ውሳኔም በኢትዮጵያ በኩል ተቀባይነትን ሳያገኝ የህዳሴ ግድቡ አራተኛና የመጨረሻ የውሃ ሙሌት በፈረንጆቹ 2023 መጠናቀቁ የሚታወስ ነው። የሶስቱ ሀገራት የድርድር ጉዳይ ወደ ውዝግብ በገባበት ሰሞን የሚወጡ መረጃዎች የትራምፕ አስተዳደር ዲፕሎማሲ በግድቡ ዙሪያ ለግብጽ መወገኑን አሳይተዋል። ከእነዚያም መካከል የቢቢሲ ዘገባ ትራምፕ በወቅቱ በድጋሜ ከተመረጡ ኢትዮጵያ ግድቡን በተመለከተ ሱዳንና ግብጽ ላላቸው ስጋት አንዳች መልስ እንድትሰጥ ጫና እንደሚያደርጉ እንደሚጠበቅ ገልጾ ነበር። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያን ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካ እንዲሁም የዓለም ባንክ ከግብጽ ጎን ቆሞ ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። በፈረንጆቹ 2020 ስልጣን የተረከበው የፕሬዝዳንት ጆ ባይደን አስተዳደር ደግሞ በግድቡ ዙሪያ ሶስቱንም ሀገራት ያማከለ ዲፕሎማሲያዊ መፍትሄ እንደሚኖራቸው ሲገለጽ ቢቆይም የድርድሩ ጉዳይ ግን በትራምፕ የአስተዳደር ዘመን እንደቆመ ነበር። የሰሞኑ የአል አረቢያ ጋዜጣ እንደ ምንጭ የጠቀሳቸው የግብጽ ሰዎች የትራምፕ አስተዳደር ወደ ስልጣን ሲመጣ በሶስቱ አገራት መካከል ያለውን ድርድር ሊያስቀጥል እንደሚችል መጠቆማቸውን ዘገባው አስፍሯል።
በሰሜን ወሎ ሕፃናትን ጨምሮ 10,000 ገደማ ሰዎች በከፍተኛ የምግብ እጥረት መጎዳታቸው ተገለጸ። በክልሉ ያለው ግጭትና ተፈጥሯዊ ተጽዕኖ ለድርቅና ለምግብ እጥረቱ ምክንያት እንደሆነም ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ከክልሉ ወረዳ ጽሕፈት ቤት ያገኘው መረጃ መሆኑን ገልጾ ቢቢሲ ዘግቧል። በክልሉ የተከሰተው ግጭት ዓመት ከመንፈቅ ያለፈው እንደሆነና ከግጭቱ ባለፈ ወረዳው በዝናብ እጥረት እንዲሁም በተፈጥሮ መጎዳት ብሎም በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱ ተገልጿል። በአካባቢው የሚገኙ ነዋሪዎችም አሁን ባለው ወቅታዊ ሁኔታ ምርት ባለማግኘታቸው እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ነው የተባለው። የክልሉ የጤና ጥበቃ ጽሕፈት ቤትም የዓለም አቀፍ አጣዳፊ የምግብ እጥረት መለኪያን መሰረት አድርጎ 65% የወረዳው ህጻናት በምግብ እጥረት መጎዳታቸውን መግለጹ ተጠቁሟል። እናቶችንም አስመልክቶ የወጣው መረጃ በዚሁ መለኪያ መሰረት 64% የሚሆኑት በከፋ ደረጃ የምግብ እጥረት ጉዳት እንደደረሰባቸው ተመላክቷል። እንደሚታወቀው ይህ አይነት ክስተት በየትኛውም ሀገርም ሆነ ክልል ላይ ሊያጋጥም የሚችል ሁኔታ ቢሆንም በዚህ አካባቢ ላይ ግን የረድኤት ድርጅቶች ለማህበረሰቡ መድረስ አለመቻላቸው ችግሩን ይበልጥ እንዳባባሰው ተጠቁሟል። ከዚህ ቀደም በሰራናቸው ዘገባዎች ላይ አንዳንድ የረድኤት ድርጅቶች በአማራ ክልል ያለው ወቅታዊ የጸጥታ ችግር ለሰራተኞቻቸው የደህንነት ስጋት በመሆናቸው በክልሉ የሚያደርጉትን ሰብአዊ ድጋፍ ላልተወሰነ ጊዜ እንደሚያቋርጡ ማስታወቃቸው የሚታወስ ነው። ለአብነት ያህል የተባበሩት መንግስታት የሰብአዊ ድጋፍ አስተባባሪ በሰራተኞቹ ላይ የሚደርሱ እገታና ግድያዎች የሰብአዊ ድጋፉን እያስተጓጎሉ በመሆናቸው ደህንነቱ በተጠበቀ መልኩ ድጋፍ ለሚያስፈልገው ማህበረሰብ የምንደርስበት መንገድ እስኪመቻች ድጋፉ ይቋረጣል ማለቱ አይዘነጋም። የኢትዮጵያ ቀይ መስቀል ማህበርም እንዲሁ ተሽከርካሪዎቹ ላይ እየደረሰ ባለው የታጣቂ ኃይሎች ጥቃት ሰብአዊ አገልግሎት ለመስጠት ፈተና እንደሆነበት አስታውቆ ነበር።
በሌላ በኩል መንግስት ወደ ክልሉ የሚልከው የመድኃኒትና የሌሎች ግብዓቶች አቅርቦት ቡግና ወረዳን ከዓመት በላይ ተቆጣጥሮ በሚገኘው ታጣቂ ኃይል የተስተጓጎለ መሆኑ ችግሩን የሚያባብስ ሌላው ጉዳይ ተደርጎ ተጠቅሷል። በዚህም ከልክ በላይ በሆነው የምግብ እጥረት ችግር በአንድ ወረዳ ብቻ አራት ህጻናት በአንድ ወር ጊዜ ውስጥ ህይወታቸው ማለፉ የተገለጸ ሲሆን በርካታ የሆኑ ህጻናትም በሞት አፋፍ ላይ እንደሚገኙ ተጠቁሟል። ከቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊም ተገኘ የተባለው መረጃ ከቀናት በፊት ሁለት ተሽከርካሪዎች አልሚ ምግብና መድኃኒት ጭነው ቦታው ላይ በመድረሳቸው የተወሰነ ችግሩን ሊያስታግስ የቻለ ቢሆንም ከችግሩ ስፋት አንጻር ግን የአልሚ ምግብና መድኃኒቱ አቅርቦት የማይቀጥል ከሆነ የጤና ቀውሱ ተባብሶ ይቀጥላል የሚል ስጋት እንዳለ ተመላክቷል።
ከታህሳስ 30 ጀምሮ ንግድ ፍቃድ ያላደሱ ነጋዴዎች እንደሚቀጡ ተገለጸ። የአዲስ አበባ ንግድ ቢሮ አሁን ላይ 170 ሺህ የሚሆኑ ነጋዴዎች ንግድ ፍቃዳቸውን አለማደሳቸውን ያስታወቀ ሲሆን እስከ ታህሳስ 30 ቀን 2017 ዓ.ም ድረስ ንግድ ፍቃዳቸውን አድሰው ባልተገኙ ነጋዴዎች ላይ እርምጃ እንደሚወስድ ገልጿል። ንግድ ቢሮ በሩብ ዓመቱ ምርት በማከማቸት፣ ዋጋ ባለመለጠፍ፣ ደረሰኝ ባለመያዝና ካወጡት ንግድ ፈቃድ ውጪ ሲሰሩ የተገኙ 14131 ህገወጥ ነጋዴዎች መገኘታቸውንም ጠቁሟል። ከነዚህም ውስጥ 11,000 የሚሆኑት ፍቃድ እንዲያወጡ መደረጉን ያስታወቀው ንግድ ቢሮ ከሐምሌ 1 እስከ ህዳር 30 ባለው ጊዜ ውስጥ 5923 ሰዎች ንግድ ፍቃድ ሳይኖራቸው ሲነግዱ መገኘታቸውንም አመላክቷል። ከነዚህም ውስጥ 4750 የሚሆኑ ነጋዴዎች የህግ ሂደቱን ተከትለው ንግድ ፈቃድ በማውጣት ስራቸውን እየሰሩ ይገኛሉ ነው የተባለው። የአዲስ አበባ ንግድ ቢሮ ህገወጥ ተግባራት ሲፈጽሙ የነበሩ ባለሙያዎችና የንግዱ ማህበረሰብ ላይ ህጋዊ እርምጃ እንደተወሰደባቸው የገለጸ ሲሆን ከስራ የተባረሩ፣ ደሞዝ የተቀጡ፣ የመጨረሻ ማስጠንቀቂያ የተሰጣቸውና በክስ ላይ የሚገኙ እንዳሉ ነው ያስታወቀው። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የተወዳጁ እረኛዬ ተከታታይ ድራማ ባለሙያዎች የተሳተፉበት ስራ በአርትስ ቴሌቪዥን እየመጣ ነው። ከቆይታ በኋላ ሀገራዊ ምክክሩን ለማሳካት የተረጋጋ ሰላምና አስተማማኝ ደህንነት ማረጋገጥ እንደሚገባ ተገልጿል። ይጠብቁን። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ። ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ቅዳሜ ገበያ የተሰኘው ሳምንታዊ የገበያ ጉዳዮች ቅኝት ፕሮግራማችን ነው። ሙሉ መሰናዶውን ዘወትር ቅዳሜ ከቀኑ 8 ሰዓት ጀምሮ በቴሌቪዥን እንዲሁም ከ1.63 ሚሊዮን በላይ ተከታዮች ባሉት ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። የኢትዮጵያ አየር መንገድ በ49% የባለቤትነት ድርሻ የኮንጎ አየር መንገድን ስራ አስጀመረ። የኢትዮጵያ አየር መንገድ ከኮንጎ ዴሞክራሲያዊት ሪፐብሊክ መንግስት ጋር በጋራ በመሆን ኤር ኮንጎ የሚል ስያሜ የተሰጠው አየር መንገድ አቋቁሞ በይፋ ስራ ማስጀመሩን አስታውቋል። በይፋ ስራውን በጀመረው የኮንጎ አየር መንገድ የሀገሪቱ መንግስት 51% የሚሆነውን አብላጫውን ድርሻ መያዙን የተገለጸ ሲሆን የኢትዮጵያ አየር መንገድ ደግሞ 49% ድርሻ በመያዝ አየር መንገዱን እንደሚያስተዳድር ተጠቁሟል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እንደተናገሩት ኤር ኮንጎን ለመመስረት ከዴሞክራቲክ ሪፐብሊክ ኮንጎ ጋር ያለን አጋርነት የቴክኒክና የአስተዳደር ልምዶችን ለማስተላለፍ፣ በሺዎች የሚቆጠሩ የኮንጎ አቪዬሽን ባለሙያዎች ለማሰልጠን፣ የሰለጠነ የአስተዳደር ባህልን ለማዳበርና በዴሞክራቲክ ሪፐብሊክ ኮንጎ የአቪዬሽን ዘርፉን ለማሳደግ ያለንን ቁርጠኝነት ያሳያል ሲሉ ገልጸዋል። ይህ ጥምረት የኢትዮጵያ አየር መንገድ ራዕይ 2035 አንዱ አካል መሆኑን የጠቆመው መረጃው ከዚህ በፊትም በሎሜ ስካይ አየር መንገድ፣ በሊሎንግዌ የማላዊ አየር መንገድ እንዲሁም በሉሳካ የዛምቢያ አየር መንገድ በጋራ ማቋቋሙን አስታውሷል።
ኤር ኮንጎ በሁለት ቦይንግ 737 አውሮፕላኖችና በሀገሪቱ ውስጥ ባሉ ሰባት ኤርፖርቶች በረራ በማድረግ አገልግሎት መጀመሩም ተዘግቧል። የጎፍ ኢንተርቴይንመንት በአማርኛ የተረጎማቸውን የቻይና ፊልሞችን በአርትስ ቴሌቪዥን ማሰራጨት ሊጀምር ነው። የጎፍ ኢንተርቴይንመንት በሀገራችን በተለይም በተለያዩ ቋንቋ ከ150 በላይ የተለያዩ ድራማዎች፣ ፊልሞችን በትርጉም የሰራ ሲሆን አሁን ደግሞ ከቻይና ትልቁ ሚዲያ ድርጅት ሲኤምጂ ጋር በመተባበር በአማርኛ የተረጎማቸውን የቻይና ፊልሞች በአርትስ ቲቪ ማሰራጨት ሊጀምር እንደሆነ ተገልጿል። የሁለቱ ሀገራት የህዝብ ለህዝብ ግንኙነት ለማጠናከር አልሞ እየሰራ መሆኑን የገለጸው የጎፍ ኢንተርቴይንመንት የሲኤምጂ ስራዎች የሆኑ ፊልሞችን በአማርኛ ቋንቋ dub አድርጎ ማቅረቡ የዚህ ዓላማ አካል መሆኑ ተመላክቷል። እነዚህ ፊልሞች በአርትስ ቴሌቪዥን የሚቀርቡ ሲሆን የቻይና ባህልና ታሪክ የሚተርኩ መሆናቸው ተመላክቷል። የዮጎፍ ኢንተርቴይንመንት ስራ አስኪያጅ አቶ ኡስማን አወል እንደተናገሩት ሁለቱ ሀገራት በታሪክ፣ በባህልና በኢኮኖሚ ረጅም ዘመን ያስቆጠረ ወዳጅነት ያላቸው መሆናቸውን ከገለጹ በኋላ ፊልሞቹ ለተመልካቾች አዳዲስ ቁም ነገሮችን ያስተምራሉ ብለው እንደሚያምኑ ተናግረዋል። ሀገራዊ ምክክሩን ለማሳካት የተረጋጋ ሰላምና አስተማማኝ ደህንነት ማረጋገጥ እንደሚገባ ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ የተለያዩ የማህበረሰብ ክፍሎችን ከወከሉ ተመራጮችና ባለድርሻ አካላት ጋር አጀንዳ የሚያሰባስብበትን መድረክ እያካሄደ ነው። በስፍራው የሚገኘው ሪፖርተራችን ቃል ኪዳን ይጥና ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ የኦሮሚያ ክልል አጀንዳ ማሰባሰብ እያከናወነ ይገኛል። ዛሬ ሁለተኛ ቀኑንም ይዟል። የተለያዩ የህብረተሰብ ክፍሎች በተለያዩ ቡድኖች ተከፋፍለው ሀሳባቸውን እያነሱ ይገኛሉ። እነሱ የሚያነሱትንም ሀሳብ እኛም እየተከታተልን ወደ እናንተ እያደረስን እንገኛለን። ከአነሱት ሀሳብ መካከል ሰላም፣ የደሞዝ ጥያቄ እንዲሁም ደግሞ የተለያዩ የመልካም አስተዳደር ችግሮችን እንዲፈቱላቸው ጠይቀዋል።
ሰፊ ችግር አለ። የፖለቲካ ችግሩ፣ የፖለቲካ አለመረጋጋት፣ የሰላም እጦት፣ ዝም ብሎ በብሔር፣ በጎሳ፣ በእምነት መነሻ አድርጎ ያን ጥላቻ ባህላችን ያልነበረው፣ አካሄዳችን ያልነበረው፣ ልምዳችን ያልነበረው ነገር እየታየ ነው። ይሄ መነሻው ምንድን ነው? ይሄ ማህበረሰብ ያወጣል ማለት ነው። ምክንያቱ ምንድን ነው? መብትው ምንድን ነው?
ከሀገራችን ተጨባጭ ሁኔታ አንጻር መምህራን በአሁኑ ሰዓት የሚያስፈልጓቸው ብዙ ነገሮች አሉ። ለምሳሌ ጤናን በተመለከተ የመምህራን ጥያቄ ሆኖ አሁን በዚህ ውይይት ላይ የቀረበው የጤና ኢንሹራንስ ነው። መምህራን እንደ ማንኛውም የህብረተሰብ ክፍል የጤና ኢንሹራንስ ሽፋን እንዲያገኙ በጥያቄ መልክ አቅርበናል ማለት ነው። ሌላው ደግሞ የመኖሪያ ቤት ችግሮች እያንዳንዱ መምህራን በሚያነሱት ሀሳብ ላይ ተመርኩዘን ይህን ጥያቄ አቅርበናል።
ይሄ አገራዊ ምክክር ኮሚሽን ሰላም ያወርዳል ብለን ነው የምናስበው። ለምን ሰላም ሲኖር ነው ሁሉም ነገር የሚኖረው፣ ሀገራችንም ሰላም የምትሆነው። ስለዚህ በዚህ ምክክሩ ላይ በሰላም ይሰፍናል፣ መግባባት ላይ እንደርሳለን ብዬ ስለማስብ እግዚአብሔርም ደግሞ ይረዳናል።
ከ356ቱም የኦሮሚያ ክልል ወረዳዎች የመጡ ተሳታፊዎች ከነሱ የሚሰባሰበው አጀንዳ በብሔራዊ ደረጃ ለሚደረገው ምክክር ታላቅ ግብዓት እንደሚሆን የኮሚሽኑ ከፍተኛ ኮሚሽነሮች ገልጸዋል።
አዳማ ላይ የሚኖረን ስኬት ለአማራ ስኬት ያዘጋጀናል። አዳማ ላይ የሚኖረን ስኬት ትግራይ ላይ ለምናደርገው ስኬት ያዘጋጀናል። እነኚህ ስኬቶች ተደማምረው በጋራ የምንመክርበት፣ በጋራ ወደ መግባባት የምንደርስበት፣ ትልቁን ጉባኤ ወደምናዘጋጅበት ሂደት ያደርሰናል ብዬ ተስፋ አደርጋለሁ።
የአጀንዳ ማሰባሰብ ሂደቱ በቀጣይ ቀናትም የሚቀጥል ሲሆን የተለያዩ የህብረተሰብ ክፍሎችም የሚያነሷቸውን አጀንዳዎች ወደ ማዕከላዊ ኮሚቴ በመላክ አጀንዳዎቹ እንዲቀረጹ ይደረጋል ማለት ነው።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።